ሰላም። ህይወት የምትከተለው እኛን ነው። ህይወት የምትከተለው እኛን ነው ማለት ምን ማለት ነው? እኛ የምንወደውን ነገር፣ እኛ የምናስበውን፣ እኛ ትኩረት የሰጠነውን፣ እኛም ደግሞ ለማግኘት የምንተጋለትና መስዋዕትነት የምንከፍልለትን ነገር ህይወት እንድናገኝ ብዙ መልካም እድሎችን፣ አጋጣሚዎችን እንዲሁም ደግሞ ሁኔታዎችን ታመቻችልናለች። እኛ የምንወደውና የምናፈቅረው ነገር ምንድን ነው? መጀመሪያ እሱ ማወቅ ይጠይቃል። ምክንያቱም ብዙ ሰዎች የምንወደው፣ የምንፈልገው፣ የምናፈቅረው ነገር አለ። ነገር ግን ከምንወደው ከምናፈቅረው ነገር ይልቅ የማንወደው የምንጠላው ነገር ላይ ስለሆነ ትኩረታችን የምንወዳቸውን ነገሮች በቀላሉ ለማግኘት በጣም እንቸገራለን። ህይወት ደግሞ የምትከተለው እኛን ነው። ለምሳሌ አንድ ሰው በጣም በደስታ የተሞላ ህይወት ለመኖር ቢፈልግ መጀመሪያ በሀሳቡ ደስታን የሚሰጡትን ነገሮች ማሰብ መጀመር አለበት። በሀሳቡ ግን የሚያስከፋውን ነገር ሰው እያሰበ፣ በሀሳቡ ግን እንዲጸጸት የሚያደርገውን ነገር፣ እንዲቆጨው፣ እንዲጠላ የሚያደርገውን ነገር እያሰበ በህይወቱ ላይ ደስተኛ መሆን፣ ደስታን የሚሰጡትን መልካም አጋጣሚዎችን ማግኘት አይችልም። ሰው ታዲያ እንዴት አድርጎ ነው ደስተኛ መሆን የሚችለው ከተባለ በሀሳቡም ሲያስብ ደስተኛ ሆኖ በህይወቱም ደግሞ የሚያደርጋቸውን ነገሮች ደስታን የሚሰጡትን ነገሮች ሲያደርግ ሰው ደስታን ያገኛል። ለምሳሌ ሌሎች ሰዎችን መርዳት በጣም ደስታ ይሰጣል አይደለ? ለሌሎች ሰዎች መልካም ነገር ማድረግ፣ የሚፈልጉትን ነገር ደግሞ ወጥሮ ሰርቶ ማግኘት ደስታን ይሰጣል። ነገር ግን ሌሎች ሰዎችን ማስከፋት፣ የሚፈልጉትን ነገር ወጥሮ ሰርቶ አድምቶ ሰርቶ ከማግኘት ይልቅ ማንቀላፋት፣ መስነፍ፣ እነዚህ እነዚህ ነገሮች ግን ሰው የሚፈልገውን ነገር ሳይሆን የሚፈልገውን ነገር ተቃራኒ እንዲያገኝ ነው የሚያደርጉት። ህይወት ደግሞ የምትከተለው እኛን ነው። ስለዚህ ሁልጊዜ እኛ የምንሰጠውን ነገር ከሆነ የምንቀበለው በሀሳባችን እየሰጠን ያለነው፣ በንግግራችን እየሰጠን ያለነው ድርጊታችን ጭምር መፈተሽ መቻል አለበት ማለት ነው። ጠዋት ከእንቅልፋችን ስንነሳ ጀምሮ ቀናችን የተባረከ እንዲሆን ከፈለግን ቀኑን በመባረክ መልካም ነገሮችን ማድረግ የምንችልባቸው ነገር አጋጣሚዎች በዙሪያችን ያሉትን በመመልከት ነው መጀመር ያለብን። ነገር ግን ተግዳሮቶችና ስጋቶች ላይ ትኩረትን ብናደርግ ህይወትም ተከትላ ደግሞ በህይወታችን ላይ ተግዳሮት የሆኑትን ነገሮች፣ ስጋት የሆኑትን ነገሮች አምጥታ በህይወታችን ላይ ውጤት አድርጋ ስለምትሰጠን ያኔ እኛም በኑሯችን በጣም መማረር እንጀምራለን። ስለዚህ ህይወት የምትከተለው እኛን ከሆነ እኛ አስቀድመን የምንሄድበት መስመር ትክክል ነው ወይስ አይደለም የሚለውን መፈተሽ መቻል አለብን። ለምሳሌ እኔ የምሄድበት መንገድ የሚያምር መንገድ ከሆነ፣ እኔ የምሄድበት መንገድ የምፈልገው መንገድ ከሆነ ሌሎችም ሰዎች በዚሁ መንገድ እንዲሄዱ ለእነሱም እድል እሰጣቸዋለሁ። እኔ በዚህኛው መንገድ እየሄድኩ እያለሁ ስለሆነ ኑ ከኔ ጋር አብራችሁ በዚህኛው መንገድ በመሄድ እንደዚህ አይነት ነገር የምትፈልጉበት ቦታ ላይ ትደርሳላችሁ፣ እንደዚህ አይነት ነገር ታገኛላችሁ ብዬ ልነግር እችላለሁ ማለት ነው። ነገር ግን ንግግሬና ተግባሬ የተለያየ ቢሆንስ? ለምሳሌ እኔ የምሄድበት መንገድ ትክክል ባይሆን፣ እኔ የምሄድበት መንገድ ለራሴ እንኳን እምነትን የማይሰጠኝ፣ ፍቅርን የማይሰጠኝ፣ ደስታን የማይሰጠኝ፣ ምስጋናን የማይሞላኝ ቢሆን ሌሎች ሰዎች ግን በዛ መንገድ እኔ በምፈልገው መንገድ ሄደው ፍቅርን፣ ደስታን፣ ሰላምን፣ ምስጋናን እንዲያገኙ እኔ በአፌ ብነግራቸው ያ ትክክል ነው ወይ ሲባል በፍጹም አይሆንም። ምክንያቱም በህይወታችን ላይ የምንናገረው ነገር ብቻ ሳይሆን የምናደርገውም ነገር አብሮ መጣጣም ማች ማድረግ ስላለበት ማለት ነው። እያንዳንዱ ወደ ህይወታችን የምንስበው ነገር ነው በህይወታችን ላይ ውጤት ሆኖ የሚመጣው። እያንዳንዱ በሀሳባችን የሳብነው ነገር፣ በድርጊታችን የሳብነው ነገር በህይወት ላይ ውጤት ሆኖ ይመጣል። ነገር ግን በሀሳባችን በድርጊታችን ያልሳልነው ነገር በህይወታችን ላይ ውጤት ሆኖ ቢመጣ እንኳን ያንን ነገር ወዲያው ከህይወታችን ማስወገድ የምንችልበትን ኃይል በቀላሉ ከህይወት እንቀበላለን እንጂ እነዛ ነገሮች እኛ ህይወት ላይ ተጽዕኖ አድርገው እኛ የምንፈልገውን ነገር እንድንተው አያደርጉንም ማለት ነው። የምንፈልገውን ነገር በህይወት ላይ የማናገኘው ለምንድን ነው ሲባል የምንፈልገውን ነገር በጣም ግዙፍ ዓለምን የሚያክል ነገር አድርገን እናስበዋለን።
ከዛስ በኋላ እኛን ራሳችንን ደግሞ በጣም ትንሽ አድርገን እናስበዋለን። ነገር ግን የምንፈልገውን ነገር ማግኘት ከፈለግን፣ የምንፈልገውን ነገር እንድናገኝ የሚያስችለን እምነት ያለው የምንፈልገውን ነገር እንደ ነጥብ ማሰብ ስንጀምር ነው። እኛ የምንፈልገው ነገር፣ እኔ የምፈልገው ደስታ፣ እኔ የምፈልገው ሰላም፣ እኔ የምፈልገው ቤተሰብ፣ እኔ የምፈልገው ምስጋና ይችን ታህል ነገር ናት። እነዛን ነገሮች ባገኝ የምርም ለእኔ ህይወት የሚሰጡኝ ነገሮች በረከቶች ብዙ ናቸው። እኔ የምፈልጋት ነገር ግን እንደ ነጥብ አድርጌ ማሰብ መቻል አለብኝ። የሚሆነው ግን just በንግግር ደረጃ፣ just በፍላጎት ደረጃ ብቻ አይደለም። ይህ መሆን የሚችለው የምርም በእምነት ደረጃ ነው። በእምነት ደረጃ የምንፈልጋት ነገር በጣም ትንሽ እንደሆነች፣ በቀላሉ ልትገኝ እንደምትችል የምናስብ ከሆነ ለዛ ለምንፈልገው ነገር ፍቅር ሰጥተን የምንፈልገውን ነገር በቀላሉ መቀበል እንችላለን። ነገር ግን የምንፈልገው ነገር ከኛ የሚበልጥ አድርገን ካሰብን የምንፈልገው ነገር እንኳን ቢመጣ ምን እንላለን ማለት ነው? በቀላሉ የምንፈልገውን ነገር እናጠዋለን። ምክንያቱም እኛ ትንሽ ነና። እኛ ግን ማወቅ ያለብን ነገር በዚች ምድር ላይ ካሉ ፍጥረታቶች ሁሉ ግዙፎች ነን። እስኪ ተመልከቱ፣ በዚህ ሰዓት ዓለምን lead እያደረገ ያለው ከፈጣሪ ቀጥሎ ማን ነው? የሰው ልጅ እኮ ነው አይደለ? እኛ ሰዎች ትልቅ ነን ማለት ነው። የምንፈልጋት ነገርስ ጥቂት ናት ማለት ነው። So የምንፈልገውን ነገር ለማግኘት ከኛ የሚጠበቀው ምንድን ነው ሲባል የምንፈልገውን ነገር እንደ ጥቂት፣ እንደ ነጥብ አድርገን ማሰብና ለዛም ነገር ደግሞ እውነተኛን ፍቅር፣ እውነተኛን ፍላጎት ማሳየት መቻል ነው ማለት ነው። ለምሳሌ እኛ አመንም አላመንም፣ ወደድንም ጠላንም የስበት ህግ ይሰራል አይደለ? የስበት ህግ ይሰራል ማለት ግን እኛ just በአይምሯችን የሆነ የምንፈልገው ነገር ስላለ ያን ነገር ስለፈለግነው ብቻ እናገኛለን ማለት አይደለም። ለምሳሌ እኔ በአይምሮዬ አስቀድሜ እንደነገርኳችሁ ሰላምን የምፈልግ ከሆነ፣ ፍቅርን፣ ደስታን የምፈልግ ከሆነ፣ በድርጊቴ ግን እነዛን ነገሮች የሚቃረኑትን ነገሮች የማደርግ ከሆነ የምፈልገውን ነገር ማግኘት አልችልም። ስለዚህ የምፈልገውን ነገር እንዳገኝ ሆን ብዬ የምፈልገውን ነገር ማግኘት እንዳለብኝ አንገብጋቢ ፍላጎት ውስጤ እንዲፈጠር ጊዜ ሰጥቼ በአይምሮዬ ማሰላሰል። እንደገና ደግሞ ሰምታችሁ ሊሆን ይችላል፣ affirmation አለ አይደለ? በአንደበቴ ደግሞ ደጋግሜ የምፈልገውን ነገር ምን እንዳልኩ፣ ማግኘት እንደምችል፣ even እንዳገኘሁት ሁላ አስቀድሜ እያመሰገንኩኝ መናገር። ይሄ ነው ሌላኛው ድርጊት። ሌላኛው ድርጊት ደግሞ ያንን የምፈልገውን ነገር እንዳገኝ የሚያስችለኝ መንገድ፣ ለምሳሌ ገንዘብ እንዳገኝ የሚያስችለኝ መንገድ ስራ መስራት ከሆነ ስራ እየሰራው በድርጊቴ ውጤቴ ደግሞ ያ የምፈልገው ውጤት ደግሞ እንዲመጣልኝ ምን ማለት ማድረግ። So እነዚህ ነገሮች match ማድረግ አለባቸው። ሶስቱም በአይምሯችን ማሰላሰል፣ በአንደበታችንም የምንፈልገውን ነገር እንዳገኘን አድርገን አምነን ማመስገን፣ ሶስተኛ ደግሞ የምንፈልገውን ነገር እንድናገኝ የሚያስችለንን ስራ መስራት። ገንዘብን ለማግኘት ስራ መስራት እንዳለብን ሁሉ ሰላምን ለማግኘት ደግሞ ለሌሎች አስቀድመን ሰላምን መስጠት መቻል አለብን። ፍቅርን ለማግኘት ከፈለግን ደግሞ ለሌሎች አስቀድመን ፍቅርን መስጠት መቻል አለብን ማለት ነው። ስለዚህ የምንፈልገውን ነገር እንድናገኝ መፈለግ ብቻው ወደ ህይወታችን የምንፈልገውን ነገር ስቦ ያመጣዋል ማለት አይደለም። ለዛ ነገር እውነተኛ ፍቅር ያስፈልጋል። ለዛ ነገር፣ ለምንፈልገው ነገር እውነተኛ ፍቅር ሲኖረን ያኔ አንገብጋቢ ፍላጎት አለን ማለት ነው። ስለዚህ የምንፈልገውን ነገር እንድናገኝ የሚያስችለንን ኃይል ሁሉ እንጠቀማለን። እኛ ፈለግንም አልፈለግንም የምንፈልገውን ነገር ለማግኘት በአይምሯችን በኃይለኛው ማብሰልሰል እንጀምራለን። ሁሉም ነገር አይምሮ ውስጥ ይዘራል። ይዘራል ማለት በማብሰልሰል ማለት ነው። ካብሰለሰልነው በኋላስ ምን ይሆናል? በአንደበታችንም ደግሞ ስንናገር ምን ለዛ ነገር የሚመጥን ንግግር፣ የምንፈልገውን ነገር ለማግኘት የሚመጥን ንግግር መናገር እንጀምራለን። ከዛስ በኋላ በድርጊት ደረጃ ያንን የምንፈልገውን ነገር ደግሞ ለማግኘት የሚያስችለንን መንገድ መሄድ እንጀምራለን ማለት ነው። ለምሳሌ አንድ ሰው አሳ ማጥመድ ቢፈልግ የሽንት ቤት ውሃ ጋር ሄዶ መረብ ቢዘረጋ አሳዎችን ማግኘት ይችላል? አይችልም። ውሃ ያለበት ሁሉ አሳ አይገኝም። ነገር ግን አሳ የሚገኘው የት ነው ብሎ ያ ሰው research መስራት አለበት። Research ሲሰራ አሶች የሚገኙት የት ነው? ሀይቅ ውስጥ። So okay። ስለዚህ ሀይቅ ጋር ሄዶ ምን ማለት አለበት? መረቡን መዘርጋት መጣል አለበት። መረቡን ሀይቁ ጋር ሲጥል አሶቹን ወደደም ጠላም ያገኛል። ምክንያቱም ትክክለኛ የዛ እሱ የሚፈልገው ውጤት፣ ትክክለኛ እሱ የሚፈልገው ፍጻሜ ያለበትን ቦታ ምን ስላለው፣ ስላወቀውና እዛም ቦታ ደግሞ ሄዶ መስራት ስለጀመረ ማለት ነው። ስለዚህ መስራት ብቻውን በቂ አይደለም፣ መናገር ብቻውን በቂ አይደለም፣ ማሰላሰልም ብቻውን ደግሞ በቂ አይደለም። ምንም ያስፈልጋል ሲባል ማመን። አሁን ብዙ ሰዎች ሀብታም መሆን ይፈልጋሉ። ሀብታም መሆን እንደሚችሉ ግን አያምኑም። እነሱ ካላመኑ ምን መሆን አይችሉም? ሀብታም መሆን አይችሉም። የትኛውንም መንገድ ቢሄዱ በዛን መንገድ ሄደው የሚያገኙት ነገር በዛ መንገድ በሄዱበት ልክ ማግኘት የሚችሉትን ነገር ብቻ ነው ማለት ነው። ነገር ግን የምርም እነሱ የሚፈልጉትን ያንን ነገር ለማግኘት ምን ማድረግ አለባቸው ሲባል 100% ኃይላቸውን ለሚፈልጉት ውጤት ወይም ለሚፈልጉት ፍጻሜ መጠቀም አለባቸው። ምን አይነት ኃይል? በአይምሮ ማብሰልሰል ሊሆን ይችላል፣ በአንደበት መናገር ሊሆን ይችላል፣ ማመን ሊሆን ይችላል። በስሜት ደረጃ ስንመጣ፣ በድርጊት ደረጃ ደግሞ ስንመጣ ያንን ነገር ለማግኘት የሚካሄደውን መንገድ መሄድ። የሚካሄደውን መንገድ መሄድ ስንል ግን አንድ tip ልጨምርላችሁና ልጨርስ። የሚካሄደው መንገድ ብዙ ጊዜ ሰዎች የሚመስላቸው ሌሎች የሄዱበት መንገድ ብቻ ይመስላችኋል። ሌሎች የሄዱበት መንገድ እኔ የማውቀው person ለምሳሌ በሩቅ ሰፈር አድርጎ የሆነ ቦታ ደርሶ ሊሆን ይችላል። እኔ ግን የሆነ ቦታ ለመድረስ አቋራጩ የትኛው ነው የሚለውን ነገር map ላይ ብመለከት ከዛ map አቋራጩን ስላገኘው እኔ የምፈልገውን መንገድ እኔ የምፈልገው ቦታ ላይ ለመድረስ ረጅም መንገድ ርቀት የሄደው ሰውዬ የእሱን መንገድ ብቻ አይደለም መከተል ያለብኝ። Already ስላወቅኩኝ በትክክል በአቋራጭ የሚያደርሰኝ መንገድ ስላወቅኩ እሱ በሄደበት ሳይሆን እኔ ራሴ በሄድኩበት መሄድ እችላለሁ። ያኔ ሰዎች ሊቃወሙ አይችሉም ወይ? ከሰዎች ጋር ሌሎች አንዳንድ ነገሮች ሊፈጠሩ አይችሉም ወይ? አዎ ሊፈጠሩ ይችላሉ፣ ሊቃወሙ ይችላሉ። ምክንያቱም አብዛኛውን ጊዜ ሰዎች የሚፈልጉት ነገር እነሱ የፈለጉትን እንድናደርግ፣ እነሱ በፈለጉበት መንገድ እንድንሄድ፣ እነሱ የሰሩትን ስራ እንድንሰራ፣ እነሱ ያገኙትን ውጤት እንድናገኝ ነው። ያም ሆኖ ግን ሁላችንም ደግሞ ምን አለን? የራሳችን የግላችን የሆነ ግብ አለን፣ ፍላጎቶች አሉ፣ አላማዎች አሉ። So እነዛን ነገሮች ለማሳካት የሚያስችለንን ተመጣጣኝ የሆነ እቅድ እናወጣለን። ያም ደግሞ መሆን ያለበት በምን ላይ ነው? በእውቀት ላይ፣ በጥናት ላይ ተመስርተን። ስለዚህ ረጅም መንገድ አይፈጅብንም። አሁን ደግሞ ያለንበት ዘመን ሁላችሁም እንደምታውቁት የ SNS ወይም የምን ዘመን ነው? የ social media የኢንተርኔት ዘመን ነው አይደለ? Social media በመጠቀም ኢንተርኔትን በመጠቀም የምንፈልገው ቦታ ላይ በቶሎ እንድንደርስ ምን ማግኘት እንችላለን ማለት ነው? Short cut የሆኑ method ኦችን እውቀቶችን ማግኘት እንችላለን። በምን አማካኝነት ሲባል በኢንተርኔት እና social media በመጠቀም የሌሎችን ሰዎች experience በመስማት ሊሆን ይችላል። ከሌሎች ሰዎችም ደግሞ advice በመጠየቅ ሊሆን ይችላል። እንደነዚህ እነዚህና የመሳሰሉ ሌሎችንም መንገዶችን በመጠቀም ማለት ነው። Short cut ሲባል ግን ብዙ ሰዎች ከኃጢአት ጋር ከወንጀል ጋር ያገናኙታል። Short cut ማለት crime አይደለም። Short cut ማለት sin አይደለም። እነዛ ነገሮች አዎ አንዳንድ ጊዜ short cut ሆኑ ሰዎችን የሆነ ነገር ሲፈልጉ ቶሎ ያን ነገር እንዲያገኙ ሊረዷቸው ይችላሉ። ነገር ግን ትክክለኛው short cut ምንድን ነው ሲባል የምንፈልገውን ነገር ለማግኘት ቶሎ እንድንደርስ የሚያደርገን ትክክለኛ መንገድ ማለት ነው። ስላዳመጣችሁኝ አመሰግናለሁ። ሌሎችም ጊዜ እንደዚህ አይነት ጠቃሚ ትምህርቶችና ምክሮችን በሰፊው ይዤ ስለምመጣ የ YouTube ቻናሌን subscribe፣ like፣ share በማድረግ እንድትተባበሩኝ እጠይቃለሁ። መልካም ቆይታ።